የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤናን አብዝተን አብዝተን ዛሬም እንደ ሁልጊዜው ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እናጋራችኋለን። ሁሉም መረጃዎቻችን ከታማኝ የዜና ምንጮች እየተረጋገጡ ብቻ ናቸው። ለአጋርነታችሁ አመስግነናል። ሀሳብ አስተያየታችሁን ዛሬም ልታጋሩን ትችላላችሁ። በሀገር ቤት የተወሰኑ ጥንቅሮችን ይዘናል፣ ታደምጣላችሁ። በአውሮፓም የመረጃ ክፍለ ጊዜያችን ዛሬ የነበሩ ጨዋታ ውጤቶች እጃችን ላይ ደርሰዋል። ለየት ያለውን አንድ የስቴዲየም ክስተት ግን በተለየ መንገድ እናነሳዋለን። ከዛ በተጨማሪም የአውሮፓ ትልቅ ክለቦችን ወቅታዊ መረጃዎች እናነሳለን። በዝውውር መስኮቱ ላይ የሚጠበቁ ትልልቅ ዝውውሮችን በተመለከተም አዳዲስ መረጃዎች ወጥተዋል። እነኚህንም ጥንቅሮች ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናል አብራችሁ ስትቆዩ የምትከታተሉት ይሆናል። በተወዳጁም የእንግሊዝ ፕሪሚየር ሊግ የአንደኛ ሳምንት መርሃ ግብር ከተጠናቀቀ በኋላ ብዙ አዳዲስ ነገሮችን ሰምተናል። እነኚህን የሰማናቸውን ለእናንተም እናጋራለን። ከዛ በተጨማሪ በዝውውር መስኮቱ በቀሩት ቀናቶች ላይ የሚደረጉ ዝውውር ጥረቶች እንደቀጠሉ ናቸው። ዛሬም አዳዲስ ነገሮችን በበርካታ ክለቦች ሰምተናል። በተለይም በፕሪሚየር ሊጉ ደረጃ መዳቢ ላለመውረድ የሚፎካከሩ ክለቦች በንቃት እየተሳተፉ ነው። ከ Big Six ክለቦች የምናደርሳችሁ ትልልቅ መረጃዎች አሉ። አንደኛው የጋርዲዮላ ቡድን ሲቲን በተመለከተ ነው። ለዛሬም ያሰናዳንላችሁ ጥንቅር አለ። በሲቲ ቤት የቡድን ዜናና የዝውውር መስኮቱ ላይ ወቅታዊ እንቅስቃሴ ስላገኘን ይህንንም መረጃ ለእናንተ ውድ አድማጮቻችን እናደርሳለን። በሰማዮቹ ቼልሲዎችን በኩልም ያገኘናቸው በርከት ያሉ መረጃዎች አሉ። የቡድን ዜና፣ የዝውውር መስኮቱ ወቅታዊ እንቅስቃሴዎችን የተመለከተ ሰፋ ያለ ጥንቅር ይዘናል። በቼልሲ በኩል በተለይም አስደናቂ የሽያጭ ሂደት ካከናወኑ የፕሪሚየር ሊግ ክለቦች ውስጥ ተጠቃሽ ነው። ለየት ያለ መረጃ ለሰማዮቹ ለዓለም ሻምፒዮኖቹ ይዘናል። ቼልሲውያንም ቆዩን። በሊቨርፑል የመረጃ ሰዓታችን አዳዲሶቹን ተጫዋቾች እናነሳለን። በዝውውር መስኮቱ ላይ ቀሪ ያስፈረማቸዋል ተብሎ የሚጠበቁ ዝውውሮች እንዳሉ ሆነው ከፈረሙ ተጫዋቾች ጋር በተያያዘ ተጨማሪ መረጃ ለሊቨርፑል ደጋፊዎች በዚህኛው ጥንቅር ልናደርስ ወደናል። ከአርሰናል ጋር በተያያዘ በቀሩት 11 ቀናቶች ውስጥ አርሰናል ቤት የሚጠበቁ ሁነቶች አሉ። ለየት ያሉትን መርጠን ይዘናል። ከዛ ውጪም የቡድኑን አዲሱን ተጫዋች ቪክተር ዮኬሬስን የተመለከተ እንደዚሁም አርሰናል ገበያ ላይ ካለ የት ነው ያለው የሚለውን ጥንቅርም በዚህኛው መረጃ ሰዓታችን ይዘናል። አርሰናል በሳምንቱ መጨረሻ ኤምሬትስ ላይ ጨዋታ አለው። ለየት ያለ ጥንቅር በጨዋታውም ዙሪያ ለአርሰናላውያን ይዘናል። ማንቸስተር ዩናይትዶች በ48 ሰዓታት ውስጥ አንድ ጥያቄ መጥቶላቸው ነበረ፣ ግን ተጫዋቹ ውድቅ አደረገባቸው። አሁን ኦማር ቤራዳም አንድ ተጫዋች ለመሸጥ እንግሊዝ ውስጥ እየዳከሩ ነው ተብሏል። ከዛ ውጭ ውል ሊያቋርጡበት ይችላሉ ስለተባለው ተጫዋች፣ ወደ ቡድኑ ይመጣል ስለተባለ አንድ አማካይ ማንቸስተር ዩናይትድ ቤት ስለ ካሴሚሮ፣ ስለ ማቲያስ ኩና እና ሩበን አሞሪም እንዲሁም ቡድኑ ይለቃል ስለተባሉ ሌሎች ተጨማሪ ተጫዋቾች ያገኘናቸው መረጃዎች አሉ። በርከት ያሉ መረጃዎችንም በተጨማሪነት ለዩናይትድ ደጋፊዎች ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ስለምታደርጉ እጅግ አድርገን እናመሰግናለን። በሀሳብ መስጫ ሳጥናችን ላይም ሀሳብ አስተያየታችሁን በክለቦቻችሁ ወቅታዊ እንቅስቃሴ፣ በፕሮግራማችን ይዘት እንደ ሁልጊዜው ዛሬም እያጋራችሁን ቆዩ ብለናል። አጠር አጠር ያሉ ስፖርታዊ ጥንቅሮቻችንን ሀገራዊ ጉዳይ ስለያዝን ከሀገር ቤት እንጀምር። የኢትዮጵያ ብሔራዊ ቡድን ከግብፅና ሴራሊዮን ጋር ለሚያከናውናቸው የዓለም ዋንጫ ማጣሪያ ጨዋታዎች ዝግጅት አሰልጣኝ መሳይ ተፈሪም ለ26 ተጫዋቾች በዛሬው ዕለት ጥሪ አድርገውላቸዋል። ጥሪ የተደረገላቸው ተጫዋቾች ነሐሴ 14 2017 እስከ 10 ሰዓት ድረስ እንግዲህ በአንድ ላይ እንዲሰባሰቡና ከዛ በኋላ በቀጣይ ቀናትም ጉዞ ወደ አዳማ በማምራት ዝግጅታቸውን እንደሚጀምሩ ይፋ ተደርጓል። ሶስት ግብ ጠባቂዎችን ጨምሮ ወደ ሰባት የሚጠጉ የአጥቂ መስመር ተጫዋቾችን የያዘው የኢትዮጵያ ብሔራዊ ቡድን በቀጣይነት ከግብፅና ከሴራሊዮን ጋር የዓለም ዋንጫ የማጣሪያ ጨዋታን ያደርጋል። ስለዚህ ለሚካፈሉ ተጫዋቾች በሙሉ ጥሪ ተደርጓል። ሌላኛው የሀገር ቤት መረጃችን መቀለ ሰባ እንደርታዎች አሰልጣኝ ለመሾም ተቃርበዋል። አሰልጣኝ ጌታቸው ዳዊት ለሶስተኛ ጊዜ ነው መቀለ ሰባ እንደርታን የሚያሰለጥኑት። በ2018 በኢትዮጵያ እግር ኳስ ፌዴሬሽን ውሳኔ መሰረት ወርዶ እዚሁ ፕሪሚየር ሊግ ላይ እንዲቀሩ ከተደረጉ የፕሪሚየር ሊግ ክለቦች ውስጥ አንዱ የሆነው መቀለ ሰባ እንደርታ በቀጣይነት አሰልጣኙን እንደሚሾም ተረጋግጧል። ስለዚህ ለሶስተኛ ጊዜ መቀለ ሰባ እንደርታን ከ2018 ጀምሮ እያሰለጠኑ በሊጉ ያፋልሙታል ማለት ነው።
ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ቃል ስፖርት ላይ ናችሁ። ቃል ነኝ። ከስፖርታዊ መረጃዎቻችን ጋር መልካም ቆይታ ተመኘን። የዛሬን አንድ ጨዋታ በማስቀደም እንጀምር። በሳውዲ አረቢያ ሱፐር ካፕ ጨዋታ ነበረ በአልናስርና በአልኢቲሃድ መካከል። ይህን ጨዋታ አስመልክቶ ሁለቱ የቀድሞ የሪያል ማድሪድ ዝነኞች ሮናልዶ እና ካሪም ቤንዜማ በተቃራኒ የተፋለሙበት፣ ቤንዜማም ከጨዋታ አስቀድሞ ሮናልዶ ያለ ምርጡ ነው፣ በጨዋታው ላይ ደግሞ ምርጡ ያሸንፋል ብሎ ነበር። ሮናልዶ ቡድን ድል ያደርጓል። ያውም ለየት ባለ መንገድ ነው ድል ያደረገው። ግብ በማስቆጠር ረገድ በአልናስር በኩል ሳዲዮ ማኔ 10ኛው ደቂቃ ላይ ግብ አስቆጠረ። አልናስር ይመራ ነበረ፣ ግን የአልናስር መምራት ለ6 ደቂቃ ብቻ የቆየ ነበረ። በርግዌን 16ኛው ደቂቃ ላይ አቻ አደረጋቸው በ6 ደቂቃ ልዩነት። ከዛ በኋላ ድራማው ይጀምራል። ግብ አስቆጣሪው ሳዲዮ ማኔ ከ15 ደቂቃ በኋላ ማለትም 25ኛው ደቂቃ ላይ ግብ ጠባቂው ላይ እግሩን በመሰንዘሩ ምክንያት፣ በእርግጥ ለኳሷ ነበር፣ ግን ጥፋት ነው። በቀጥታ ቀይ ካርድ ከሜዳ ተሰናበተ። ከዚህ በኋላ አልናስር ከ25ኛው ደቂቃ ጀምሮ እስከ 90ኛው ደቂቃ በጎዶሎ ተጫዋች ነበር የተፋለመው። ምስጋና ለክርስቲያኖ ሮናልዶ assist፣ ግብ አስቆጣሪ ዦ ፌሊክስ ይሁንና 61ኛው ደቂቃ ላይ ግብ አስቆጥሮ አልናስር ጨዋታውን 2-1 በሆነ ውጤት ድል አድርጓል። አልናስር በፍጻሜው የፊታችን ቅዳሜ ከቀኑ 9 ሰዓት ከአልአህሊ እና አልቃዳሲ አሸናፊ ጋር ፍልሚያውን የሚያደርግ ይሆናል። በጨዋታው ላይ አልናስሮች ከ25ኛው ደቂቃ በኋላ ሳዲዮ ማኔን አጥተው በጎዶሎ ተጫዋች ቢጫወቱም 61ኛው ደቂቃ ላይ ግን የማሸነፊያ ግብ አግኝተው ነበረ። ግቧን ለየት የሚያረጋት ነገር ብዙ ጊዜ በራስ ወዳድነት የሚተቸውም ኳስን ማቀበል እያለበት ራሱ ነው የሚያገባው ተብሎ የሚተቸው ክርስቲያኖ ሮናልዶ ዛሬ ግን አላደረገውም። ክርስቲያኖ ሮናልዶ በጣም ቀላል አንድ ለአንድ ከግብ ጠባቂ ጋር ተገናኝቶ በምትመለከቱት መልኩ ለዦ ፌሊክስ ኳሱን አቀብሎ ግብ ሆኗል። እንደሚታወቀው ዦ ፌሊክስ ወደ አልናስር ሲመጣ የክርስቲያኖ ሮናልዶ እኔ እጅ የለውበትም ቢልም የግል ጀቱም ጭምር ተሰማርቶበት የነበረ ዝውውር እንደነበር ይታወቃል። ክርስቲያኖ ሮናልዶ ለአልናስር በአጠቃላይም ያለውን ስታቲክስ ከተመለከትን 112 ጨዋታን አድርጎ 99 ግብ አለው። 100ኛውን ግብ ነው ለዦ ፌሊክስ ያቀበለው። እዛው 99 ላይ ቀርቷል። 20 assist ኦች፣ በአጠቃላይ በ112 ጨዋታ 119 የግብ አስተዋጽኦን እያበረከተ ነው። በጨዋታውም ላይ ክርስቲያኖ ሮናልዶ ወደ 8.1 rating ተሰጥቶታል። በእርግጥ የጨዋታው ኮከብ የነበረው ዦዋኦ ፌሊክስ ነው፣ ወደ 8.3 rating ተሰጥቶታል። በአጠቃላይ በጨዋታው ላይም የአልናስርን ተጫዋቾች ካየን ከአራት ተጫዋቾች ሁሉም ከ7 በላይ ያገኙ፣ ሮናልዶ 8.1፣ ዦ ፌሊክስ 8.3። ያውም ሳዲዮ ማኔ በቀይ ካርድ ወጥቶባቸው የነበረ ጨዋታው ነውና ከሞላ ጎደል የዛሬው የአልናስርና የአልኢቲሃድ ጨዋታ በዚህ መልኩ የተጠናቀቀ አልናስርንም ለፍጻሜ በቃ ነበር። ፍራንኪ ዲዮንግ ከዛሬው የባርሴሎና ስብስብ ውጭ ነበረ። በርካቶች ምክንያቱን ለማጣራት ሙከራ ሲያደርጉ ነበር፣ በተለይም ከክለቡ ሊለያይ ይችላል በሚል። ነገር ግን በዛሬው ዕለት ፍራንኪ ዲዮንግ ባለቤቱም እንግዲህ ሁለተኛ ልጃቸውን ለመውለድ ሆስፒታል መግባቷን ተከትሎ በዚህ ምክንያት ባርሴሎናዎች ፍቃድ ሰጥተውት ነው ከዛሬው የባርሴሎና መደበኛ ልምምድ ውጭ የተደረገው እንጂ ተጫዋቹ ከባርሴሎና ጋር አብሮ እንደሚቀጥልና ኮንትራቱን ሊያራዝም ድርድር ላይ እንዳለ፣ ደሞዙን ይቀንሳል ተብሎ እንደሚጠበቅ ይታወቃል። ስለዚህ የዛሬው የፍራንኪ ዲዮንግ ልምምድ ከባርሴሎና ውጭ መሆን ከባለቤቱ ወሊድ ጋር ብቻ የተያዘ ነው። መረጃው ፋብሪዚዮ ሮማኖ አጋርቶታል። ባርሴሎናዎች በቀጣይ ከሜዳቸው ውጭ የሚያደርጉትን ሶስተኛ መለያ ይፋ አድርገዋል። የብርቱካናማ ቀለም ያለው በተወሰነ መንገድ ለየት ያለ መለያ ነው። በእርግጥ ከዚህ በፊት በባርሴሎና የእግር ኳስ ታሪክ ውስጥ የምናውቀው አይነት ቀለም ነው። ባርሴሎናዎች የአዲሱን የክለባችሁን ሶስተኛ መለያ እንዴት አገኛችሁት? በሀሳብ መስጫ ሳጥናችን ላይ አስፍሩልን። በማለዳው መረጃችን ኦሎምፒክ ማርሴ በመጀመሪያው ጨዋታም ቢሸነፍ ሁለት ተጫዋቾች በመልበሻ ክፍል ውስጥ ለገላጋይ የቀረበ ጸብ ነበራቸው ብለን ነበረ። የኦሎምፒክ ማርሴ አሰልጣኝ ሮቤርቶ ዲዘርቢ አድሪያን ራቢዮን በቡድናቸው ውስጥ እንደማይፈልጉ ለክለቡ ኃላፊዎች አሳውቀዋል። አሰልጣኙ ተጫዋቹን ያልፈለጉት በቀናት በፊት በመልበሻ ቤት ውስጥ በተፈጠረው አለመግባባት ምክንያት መሆኑም ተረጋግጧል። ሮቤርቶ ዴዘርቢ ተጫዋቹም ባለፈው የውድድር ዓመት ያሳየውን ነገር ለማሳየት ቁርጠኛ አይደለም ብለውም ተችተውታል። አድሪያን ራቢዮ ቡድኑ በሬንስ ከተሸነፈ ጨዋታ በኋላም መልበሻ ቤት ውስጥ ከቡድን አጋሩ ጆናታን ሮ ጋር ግጭት ውስጥ ገብተው እንደነበረ ይታወቃል። በዚህ ምክንያት ኦሎምፒክ ማርሴ ሁለቱንም በጊዜያዊነት ከመልበሻ ክፍል ቢያግድም አሁን ግን ሮቤርቶ ዴዘርቢ ተጫዋቻቸው የሆነውን አድሪያን ራቢዮን በቃኝ ብለዋል። የ29 ዓመቱ የመሃል ሜዳ ተጫዋች አድሪያን ራቢዮ ባለፈው ዓመት በነፃ ዝውውር በ2 ዓመት ኮንትራት ማርሴን መቀላቀሉ አይዘነጋም። ስለዚህ ከማለዳው መረጃችን ተጨማሪ መረጃ ስላገኘን የተመለስንበት ጉዳዩን ቅጣቱ እንደቀጠለ ነው። ሁለቱም መልበሻ ክፍሉ እንዳይጠቀሙ ግን በተለየ መንገድ አድሪያን ራቢዮ ከቡድኑ እንዲቀነስ በአሰልጣኝ ሮቤርቶ ዴዘርቢ ይፈለጋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። የተመራረጡ ከታማኝ የዜና ምንጮች የተረጋገጡ ስፖርታዊ መረጃዎችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘነው ተጨማሪ መረጃዎች እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ። ለሀሳብ አስተያየታችሁ በድጋሜ እጅግ እጅግ አድርገን አመስግነናል። በፕሪሚየር ሊጉ የአንደኛ ሳምንት መርሃ ግብር መጠናቀቁን ተከትሎም ቀደም ባለው መረጃችን የሁስኮርድን ምርጥ 11 አደረስናችሁ። ቃል በገባነው መሰረት የአለን ሺረርን በዚህኛው መረጃ ሰዓታችን ጠብቁን ብለን ነበር። አለን ሺረርም የአንደኛ ሳምንት የፕሪሚየር ሊግ ምርጥ 11ን ከምርጥ አሰልጣኝ ጋር ይፋ አድርጓል። ሪጌ ሊ ቢርስ የሰንደርላንዱ አሰልጣኝ የሳምንቱ ምርጥ አሰልጣኝ ተብሎ ሲመረጥ፣ በግብ ጠባቂነት ልክ እንደ ሁስኮርድ ሁሉ ማንቸስተር ዩናይትድ ግብ እንዳያገባ ከፍተኛውን ስራ የተወጣው ወይም ከፍተኛ ግብ እንዳይቆጠር ሚና የነበረውን ዳቪድ ሪያን ግብ ጠባቂ አድርጎ ሁስኮርድን መርጧል። በ3-4-3 formation ሶስቱ ተከላካዮች ብላርድ ከሰንደርላንድ፣ በርን ከኒውካስል፣ ጉዌ ከክሪስታል ፓላስ፣ አራት የአማካይ ስፍራ ተጫዋቾች ኩዱስ ከቶተንሃም፣ ዲያራ ከሰንደርላንድ፣ እንደዚሁም ቲጃኒ ራይንደርስ ከማንቸስተር ሲቲ፣ ሲሚዮኔ ከበርንማውዝ ተመርጧል። ሶስት የአጥቂ ስፍራ ተጫዋቾች ሪቻርልሰን ከቶትናም፣ ሃላንድ ከማንቸስተር ሲቲ፣ ውድ ከኖቲንግሃም ፎረስት ምርጥ 11 ተደርገው ተመርጧል። የብዙዎች ጥያቄም በሁስኮርድ የመረጃ ሰዓታችን ላይ ቨርጅል ቫንዳይክስ የሚል ነበረ፣ አየሩን ተቆጣጥሮት የነበረው ተጫዋች። በዚህኛውም በአለን ሺረርም አልተካተተም። ሌሎችም ግን ምርጥ ሆኖ ያልተካተቱ ካለ በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። በተወዳጁ የእንግሊዝ ፕሪሚየር ሊግ ሶስት ወርዶ ሶስት ክለቦች ደግሞ ወደ ፕሪሚየር ሊጉ መጥተዋል። ባለፉት 17 ዓመታት ውስጥ ከሻምፒዮንሺፕ አንደኛ ደረጃን ይዞ አጠናቆ የመጣ ቡድን በመክፈቻው ጨዋታ አሸንፎ አያውቅም። ባለፉት 17 ዓመት ነው ውድ ቤተሰቦቻችን ዌስት ብሮም፣ ወልቭስ፣ ኒውካስል፣ ኪፒአር፣ ሬዲንግ፣ ካርዲፍ፣ ሌስተር፣ በርንማውዝ፣ በርንሌ፣ ኒውካስል፣ ወልቭስ፣ ኖርዊች፣ ሊድስ፣ ኖርዊች፣ ፉልሃም፣ በርንሌ፣ ሌስተር እስከ አምናው ሻምፒዮን የሻምፒዮንሺፑ ሻምፒዮን ድረስ አንድም ክለብ በመክፈቻው ጨዋታ በ17 ዓመት አላሸነፉም። ሊድስ ዩናይትድ በ17 ዓመት ውስጥ የመጀመሪያው ቡድን ነው ከሻምፒዮንሺፕ አንደኛ ወጥቶ ፕሪሚየር ሊጉን ተቀላቅሎ በመክፈቻ ጨዋታ ድል ያደረገ። በዚህ ሳምንት የኤቨርተንን ቡድን ከጨዋታ ብልጫ ጋር 1-0 በአጨቃጫቂ ፍጹም ቅጣት ምት ማሸነፉ ይታወቃል። ዳግላስ ሉዊዝ በግል ጉዳይ ኖቲንግሃም ፎረስትን የመቀላቀል ስምምነት ፈጽሟል። ነገር ግን በሁለቱ ክለቦች መካከል ማለትም በዩቬንቱስ እና በኖቲንግሃም ፎረስት መካከል ግን እስከዚህ ሰዓት ድረስ ከስምምነት አልተደረሰም። የፕሪሚየር ሊጉ ክለብ ኖቲንግሃም ፎረስት ተጫዋቹን ለማስፈረም ትልቅ ፍላጎት ነው ያለው። ዴሎ ስፖርትም አረጋግጧል። የመጨረሻ ስራዎችን ለመስራት ድርድሩ እንደቀጠለ ነው። ዳግላስ ሉዊስ የቀድሞ የአስቶን ቪላ ተጫዋች ዩቬንቱስን ለመቀላቀል እንግዲህ ካደረገው ጥረት በኋላ እንደገና ዳግም ዩቬንቱስን ለቆ ደግሞ ኖቲንግሃምን ፎረስትን ለመቀላቀል ጥረት እያደረገ ነው። ዝውውሩ ይሳካ የሆነ ወይ በቀጣይ ቀናት የምንመለከት ይሆናል። ክሪስታል ፓላሶች የተከላካይ ስፍራ ተጫዋች ለማምጣት ጥረት እያደረጉ ነው። የሬንሱን የ20 ዓመት ተከላካይ ጄርሚ ጆኬትን ወደ ቡድኑ ለማምጣት ስራዎችን እየሰሩ ነው። ምክንያታቸው ግልጽ ነው። ማርክ ጉዌ ወደ ሊቨርፑል ለማቅናት ፍላጎት ያለውና በአመቱ መጨረሻም የመሸጥ ግዴታው ስላሉ የእሱ ተተኪ ለማድረግ ስራዎችን እየሰሩ ነው። መረጃው የዘ ኢንዲፔንዴንት ነው። ኖቲንግሃም ፎረስት የኤሲ ሚላኑን የመሃል ሜዳ ተጫዋች ዩኑስ ሙሳንም በ30 ሚሊዮን ፓውንድ ለማስፈረም ፍላጎት አላቸው። ድርድር እያደረጉ ነው ተብሏል። የኤሲ ሚላን ምላሽ አልታወቀም። ከደረሰ እጃችን ላይ በቀጣይ መረጃ እናካትተዋለን። ሌላው ሊድስ ዩናይትድ ነው ከኤሲ ሚላን ተጫዋች ማስፈረም የሚፈልገው። ሊድስ ዩናይትዶችም የኤሲ ሚላኑን ተጫዋች ለማስፈረም የአጥቂ ስፍራውን ዛሬ በቃል ደረጃ ከስምምነት ደርሰዋል። ኖ ኦክፎርን ለማስፈረም በቃል ደረጃ ከስምምነት መድረሳቸውን ስካይ ስፖርት ኢታሊያ በሰበር ከጥቂት ደቂቃዎች በፊት መረጃውን አረጋግጦታል።
ኒውካስል ዩናይትድ ጆርግ ስትራንድ ላርሰን ጋር ያላቸው ፍላጎት አሁንም እንደቀጠለ ነው። ዴቪድ ኦርንስቴይን እንዳረጋገጠውም ከሆነ ከ25 ዓመቱ የወልቭስ ተጫዋች ጋር ሌላ ተጨማሪ ንግግሮችን ባያደርጉም ተጫዋቹ ግን አንዱ የዝውውር ኢላማቸው መሆኑን አረጋግጧል። ኖርዌይ ጀርገን ስትራንድ ላርሰን ወደ ኒውካስል ዩናይትድ የመዘወር በግሉ ፍላጎት ቢኖረውም በወልቭስ በኩል ግን እስካሁን ተጫዋቹን ለመልቀቅ ያላቸው ፍላጎት አልተረጋገጠም። በዝውውር መስኮቱ ላይ ኒውካስል ዩናይትዶች የኢሳክ ተተኪ ለማድረግ ዮሐን ዊሳ ላይ እየሰሩ እንደሆነ ይታወቃል። በርካታ አማራጮችም ያሏቸው፣ በዛው ልክ ደግሞ ጀርገን ስትራንድ ላርሰን ሌላኛው አማራጫቸው ነው ተብሏል። በቅርቡ ነው ኮንትራቱን ቋሚ ያደረጉት ወልቭሶች። ይሸጡታል ወይ? በቀጣይ ይጠበቃል። የኢብሪቼ ኢዜ ወደ ቶትንሃም የማምራት ነገር አሁን ወደ ፍጻሜው ተቃርቧል። ስካይ ስፖርት በሰበር በመርህ ደረጃ ከስምምነት ደርሷል። አብዛኛው ወረቀት ስራ ብቻ የቀረው ዝውውር ብሏል። ስለዚህ በቀጣይ መረጃችን ያለምንም ጥርጥር ይህ ዝውውር እንደተፈጸመ እኛም እንነግራችኋለን። አብዛኛው ስራ መጠናቀቁን ስካይ ስፖርት ዛሬ በሰበር መረጃውን ይዞት ወጥቷል። ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት አስደናቂ ጊዜ ላይ ይገኛል። August ለኤቨርተን የማይሆን ወር መሆኑን ነግረናችሁ ነበረ ቀደም ባለው መረጃችን ላይ። August ለሃላንድ ግን ፍጹም የተለየ ወር ነው። 21 የፕሪሚየር ሊግ ግቦቹን በ August ወር ብቻ አስቆጥሯል። August ላይ በርካታ ግብ ለማስቆጠር 44 ጨዋታ የፈጀበት አንድሪው ኮል ነው። 25 ግብ ነው ያስቆጠረው በ44 ጨዋታ። ሌላኛው የቀድሞ ተጫዋች ሊስ ፈርናንድ የኒውካስል ዩናይትድ ተጫዋች ነው። 47 ጨዋታ ፈጅቶበታል። 22 ግብ አስቆጥሯል በ August ወር። ኤርሊንግ ብሮት ሃላንድ ግን ከዚህ በጣም የተለየ ሪከርድ አለው። በ12 ጨዋታ 21 ግብ አስቆጥሯል። ከዛ ሰርጂዮ ኩን አጌሮ በ27 ጨዋታ 20 ግብ አለው። በንጻሬ ካየነው ሃላንድ በጣም የተሻለ ነው። በግብ ብዛት ደግሞ ሶስተኛው ተጫዋች ሆኗል። ስለዚህ የ August ወር ጨዋታዎች ገና ያላለቁም። ማንቸስተር ሲቲ ወደ ሁለት የሚጠጉ ጨዋታዎችን በ August ወር ውስጥ ያደርጋል። ስለዚህ ተጨማሪ ግቦችን የማስቆጠርም ንጻሬ ይኖረዋልና ምናልባትም ሁለተኛው ተጫዋች የመሆን ሰፊ እድል አለው። በሲቲም ቤት የሪያን ቼርኪ ተጽዕኖ በጣም አስደናቂ ነው። በርካታ ሲቲውያንም በሀሳብ መስጫ ሳጥናችን ላይ ተጽዕኖ ፈጣሪነቱን እንደወደዱለትና በፕሪሚየር ሊጉም ከፍተኛ ግብ አስቆጣሪ ወይም assist አድራጊ ዝርዝር ውስጥ የመገኘት አቅም ያለው ተጫዋቻችን ሲሉት ነበረ ሲቲያውያን። ሪያን ቼርኪ በአንድ ጨዋታ አንድ ግብ አለው። በነገራችን ላይ ክለቡን ለመልቀቅ ልቡ የሸፈተው ሳቪኒዮ ለሲቲ በ29 ጨዋታ አንድ ግብ ብቻ እንዳለ ይታወቃል። በቀጣይም ሳቪኒዮ ይልቅ ሪያን ቼርኪ በማንቸስተር ሲቲ ቤት እድል እያገኘ ይሄዳል ተብሎ ነው የሚታሰበው። በሲቲ በኩል በጊዜያዊነት ዝውውሩን ማገዳቸው ይታወቃል። የሳቪኒዮን በእርግጥ ያገዱበት ምክንያት ተተኪ የማግኘት ችግር፣ የ squad depth ችግርም እንዳጋጠማቸው እንደሆነ ይታወቃል። አርጀንቲናዊው የማንቸስተር ሲቲ የመሃል ሜዳ ተጫዋች ክላውዲዮ ኢችቬሪ በውሰት ክለቡን ለመልቀቅ ተቃርቧል። ተጫዋቹ የጀርመን ቡንደስሊጋውን ክለብ ባየር ሌቨርኩሰንን በውሰት ለመቀላቀል ከስምምነት መድረሱን ዘ አትሌቲክ አረጋግጧል። ዝውውሩ በውሰት ሲሆን በኮንትራት ውስጥ የመግዛት አማራጭ አይካተትም ተብሏል። በውሰት ቆይታውም የተጫዋቹ ሙሉ ኮንትራት ደሞዝ ባየርን ሊቨርኩሰን የሚከፍል ይሆናል። ተጫዋቹ በቀጣይም የአርጀንቲና ብሔራዊ ቡድን የመወከል ፍላጎት ስላለ የመጫወቻ ደቂቃን ይፈልግ ነበር። ክላውዲዮ ኢችቬሪ ግን በትልቁ የተጠበቀም ተጫዋች ነበረ በሲቲ። ግን ሲቲ ደግሞ ሌሎች ከዋክብቶችን እያመጣ መሆኑን ተከትሎ ጋርዲዮላ ከሰሞኑ እንዳረጋገጡት የተጫዋች ብዛት አለ፣ ያ ደግሞ ቡድኑን ይረብሻል፣ እንቀንሳለን ባሉት መሰረት ቅነሳ ሲያካሂዱ ክላውዲዮ ኢችቬሪ ላይ ደርሷል። ወደ ባየርን ሌቨርኩሰን በአንድ ዓመት የውሰት ውል እንደሚቀላቀልም ተረጋግጧል። ሊቨርፑል በክረምት የዝውውር መስኮት በርካታ ተጫዋቾችን ቢሸጥም፣ በርንማውዝ እንደዚሁ በተመሳሳይ በርካታ ተጫዋቾችን ቢሸጥም፣ የሰማዮቹ የቼልሲን ያክል ግን ተጫዋቾችን ሸጦ ወደ ካዝናው በርከት ያለ ገንዘብ ያስገባ የፕሪሚየር ሊግ ክለብ አናገኝም። የፕሪሚየር ሊጉ ክለብ ቼልሲም በርከት ያሉ ተጫዋቾችን ቢያመጣም 205.7 ሚሊዮን ዩሮ ሚሊዮን ፓውንድ ወደ ካዝናው ገቢ አድርጓል። ከተጫዋቾች ሽያጭ እንዳጠቃላይ ያገኘው ገቢ ነው። ይህም ቀዳሚው ያደርገዋል በፕሪሚየር ሊጉ። በርንማውዝ 197.5 ሚሊዮን ፓውንድ በዚህ ክረምት ወደ ካዝናው አስገብቷል። ሊቨርፑል 188.5 ሚሊዮን ፓውንድ ያስገባ ሶስተኛው ክለብ ሆኗል። ቲኤንቲ ስፖርት እንደ ቼልሲስ ገበያው ላይ ድንቅ ስራ የሰራ የለም ይላል። በእርግጥ ቼልሲ በርከት ያሉ ገንዘቦችንም አውጥቷል። በወጪና ገቢ ምክንያት ላይ ባለመመጣጠን ግን የአርሰናልና የዩናይትድን ያክል ከካዝናቸው ወጪ ያደረገ የለም። ቼልሲና ሊቨርፑል በሽያጭ ያንን ገንዘብ ማካካሳቸው የሚታወቅ ነው።
በቼልሲ በኩል ግን አሁንም ሽያጭ ይቀጥላል ተብሏል። ጃክሰን ነው በቀጣይ የሚጠበቀው። በርከት ያሉ የአስቶን ቪላ ደጋፊዎች የአስቶን ቪላ ዜና እየጠፋ ነው ብላችሁን ነበረ። አሁን በወጣው መረጃ መሰረት አስቶን ቪላዎች ኒኮላስ ጃክሰንን ከቼልሲ የማስፈረም ፍላጎት ቢኖራቸውም በቼልሲ የተለጠፈበትን ሂሳብ ግን መክፈል እንደማይችሉ ይፋ አድርጓል። ይህም ምክንያታቸው የ Financial Fair Play ሕጉ ነው። አስቶን ቪላ ልክ እንደ ቼልሲ ሁሉ የሴቶቹን ቡድን ለሽያጭ እንዳቀረበ ይታወቃል። በዚህ ምክንያት በኡናይ ኤምሬ በኩል የተጫዋቹ አድናቂ ቢሆንም ቪላዎች ሌሎች አማራጮችን የሚያሉ ተብሏል። የኡናይ ኤምሬ ቡድን ምናልባትም በውሰት ተጫዋቹን ቼልሲ በዝውውር መስኮት የመጨረሻ ቀን የሚለቅላቸውም ከሆነ ገንዘብ ማውጣት ስለማይችሉ በውሰት አስቶን ቪላዎች ከቼልሲ ተጫዋቹን ለመውሰድ ጥረት ያደርጋሉ። ቼልሲ በቋሚነት ለመሸጥ ነው እስካሁን እየጠበቀ ያለው። ምናልባት የዝውውር መስኮቱ መዝጊያ ቀን ይህንን የውሰት ጥያቄ ከአስቶን ቪላ ከመጣ ይቀበል የሆነ በቀጣይ ቀናት እንመለከተዋለን። ሬናቶ ቬጋ ከቪላሪያል ጋር በግሉ ከስምምነት ደርሷል። ተጫዋቹ ወደ ስፔኑ ክለብ ለመቀላቀል ዝግጁ ነው። በክፍያው ላይ አስቸጋሪ ነገሮች ቢፈጠሩም በቼልሲና በቪላሪያል መካከል ግን ድርድሩ ቀጥሏል። ቼልሲ በ34 ሚሊዮን ፓውንድ አካባቢ ተጫዋቹን መሸጥ ይፈልጋል። ነገር ግን የስፔኑ ክለብ ከሰማዮች የቀረበውን ጥያቄ እንደማይቀበሉትና ከዚህ በታች ገንዘብ የማቅረብ አቅም እንዳላቸው ነው ቢቢሲ ስፖርት የሚያስነበበው። በሁለቱ ክለቦች መካከል ድርድር ቀጥሏል። ሬናቶ ቬጋ ግን አስቀድሞ በቃል ደረጃ ከቪላሪያል ጋር ከስምምነት ደርሷል። በቼልሲ በኩል ጉዳት ነው እንጂ ችግሩ ሪስ ጄምስ በሚኖርባቸው ጨዋታዎች ሁሉ ቼልሲ ተጠቃሚ ነው። በነገራችን ላይ በአንደኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግ አራት ኳሶችን አቋርጧል። ከሱ የሚበልጥ የለም። ሪስ ጄምስ በፕሪሚየር ሊጉ አራት ኳሶችን ካቋረጡ ቀዳሚ ተርታ ተጫዋቾች እናገኘዋለን። የቡድኑ ካፒቴን ሪስ ጄምስ ከጉዳት ነጻ እስከሆነ ድረስ ለቡድኔ ቁልፍ ነውም ብለዋል ማሬስካም። ነገር ግን ተጫዋቹ በቅርቡ ከጉዳት እንደመመለሱ መጠን በጣም ጥንቃቄ እናደርጋለን። ስለዚህ ብዙ ደቂቃዎችን ላንሰጠው እንችላለን፣ ግን ለቡድናችን አሁንም ቁልፉ ተጫዋች ሆኖ ይቀጥላል ብለዋል። በፕሪሚየር ሊጉም በአንደኛ ሳምንት ከሱ በላይም ኳሶችን ያቋረጠ አንድም የፕሪሚየር ሊግ ተጫዋች አናገኝም። በሊቨርፑል በኩል አንደኛ ሳምንትን እንግዲህ በፕሪሚየር ሊጉ በማሸነፍ በርካታ ግቦችን በተቃራኒ መረብ ላይ ካሳረፉ ክለቦች ግን ደግሞ በተቃራኒውም ከተቆጠረባቸውም ክለቦች ውስጥ አንደኛው ነበር። ሁለት ግቦችን አስተናግዷል። ቡድኑ በ clean sheet አልወጣም። በዛ ቡድን ውስጥ ግን አዳዲስ ተጫዋቾች ተጽዕኖም ከፍ ያለ ነበር። ለአብነት ያክል ሁጎ ኤኪቲኬ ይጠቀሳል። ሁጎ ኤኪቲኬ በአንፊልድ ያለው ዝማሬ እጅግ በጣም አስደንቆኛል። በተለይም በተነሳሽነት ደረጃ በጣም ጠቃሚ ነበር። ለዚህ ነበረም በጣም አመስጋኝም የነበርኩት ብሏል የአንፊልድ ደጋፊዎችን ከጨዋታው በኋላ። ኳሷን በመንካቴም እድለኛ ነበርኩኝ ብሏል። በተለይም ግቧን ሲያስቆጥር ከተከላካዩ እንግዲህ ኳሷን ለማሳለፍ የሞከረበት መንገድ አልተሳካም ነበር። ግን ኳሷ ተመልሳ መታ የሁጎ ኤኪቲኬን እግር ከነካች በኋላ ነበረ በቀጥታ ሳጥን ውስጥ ኳሷ እና እሱ የተገናኙት። በኋላም ላይ ግብ ጠባቂውን በጥሩ የሰውነት እንቅስቃሴ ሸውዶ በአስደናቂ ሁኔታ ወደ ግብነት አስቆጠራት። ደስታውን በተመለከተም ያው ዲዬጎ ጆታ የሊቨርፑልን ተጫዋች ማሰብ ፈልጌ ነበረ፣ እናም ያንን አድርጌያለሁ፣ ለእሱና ለቤተሰቡ አስፈላጊ ነበረ ብሏል። በደጋፊዎችም ዘንድ ብዙ እንደሚወደድ አውቃለሁ። ለሊቨርፑልም ድንቅ ስራን ሰርቷል። እናም ተጫዋቹን ለማሰብ ጥሩ አጋጣሚ ነበር ብሏል። ከግቡም በኋላ የዲዬጎ ጆታን የመለያ ቁጥር እንዳሳየ ይታወቃል። በአርሰናል በኩል ቪክተር ዮኬሬስ የመጀመሪያውን ጨዋታ ለአርሰናል በማድረጉና በእንደዚህ አይነት ትልቅ ድባብ ውስጥ በመገኘቱ ደስታውን ገልጾ ውድድሩንም በድል በመጀመሪያችን እጅግ በጣም ደስተኛ ነኝ ብሏል። ያው በጨዋታው ላይ ብዙ የተቸገረው ተጫዋች ነበረ ከአርሰናል በኩል፣ ግን ደግሞ ቪክተር ዮኬሬስን ነጥሎ መተቸት የማይቻልበት ጨዋታ ነበረም። አርሰናል እንዳጠቃላይ እንደ ቡድን አንድም ይዞት የገባው ስትራቴጂ፣ ሁለትም በዩናይትድ የተወሰደበት ብልጫ አንዳንድ ተጫዋቾችን ብቻ ነጥሎ ለመውቀስ የሚመች አይደለም። ምናልባት አርሰናል የሚፈልገውን 3 ነጥብ አግኝቷል። በቀጣይ ግን ሌሎች ቡድኖች ላይ እነ ቪክተር ዮኬሬስ እንዴት ያለ ተጽዕኖ ይኖራቸዋል የሚለው ይጠበቃል። ከቪክተር ዮኬሬስ ጋር በተያያዘ ዌይን ማርክ ሩኒ የዮኬሬስን ጥንካሬ አይቻለው። ሙሉ በሙሉ ወደ ሳጥን አካባቢ ሲሮጥ ነበረ። እናም ዲላይትን በጥንካሬ ከኳስ ጋርም እንግዲህ ያጨናንቆት ነበረ። አንድ ጨዋታ በኋላ መጥፎ ተጫዋች ትሆናለህ ብዬ አላስብም። እሱ በኮቬንትሪ በነበረበት ወቅት ከጥቂት ዓመታት በፊት ከእሱ ጋር ተጫውቻለሁ። እናም ጥሩ ተጫዋች እንደሆነ አውቃለሁ፣ አትጠራጠሩ ይላል ዌይን ማርክ ሩኒ። በቀጣዩ ጨዋታ ላይ ቪክተር ዮኬሬስ ወደምናውቀው ብቃቱ ይመለሳል፣ ወደ ግብ አስቆጣሪነቱም ይመጣል ብሏል። ቪክተር ዮኬሬስ ባለፉት 4 ዓመታት ጊዜ ውስጥ የሊግ የመክፈቻ ጨዋታ ላይም ግብ ሳያስቆጥር የወጣበት ጨዋታ እንደነበረ ይታወቃል። ዌይን ማርክ ሩኒ ይሄ በትልቁ ጨዋታ ላይ የነበረ ተጽዕኖ ቀላል የሚባል አይደለም፣ ግን በቀጣይ ጨዋታ ላይ ጠብቁት። በኮቬንትሪ ሲቲ የማውቀው ተጫዋች ነው፣ ለአርሰናል ግብ ማስቆጠር ይጀምራል ብለዋል። አርሰናል በድጋሚ ወደ ዝውውር ገበያ ከወጣም ያለምንም ጥርጥር የግራ ክንፍ አጥቂ ቦታ ላይ ነው። ለዚህ ቦታ የሚደረገው ማንኛውም ዝውውር በእርግጠኝነት አሁን ካሉ ተጫዋቾች ከአንዱ መውጣት ጋር የተያያዘም ይሆናል ብሏል የዘ አትሌቲክ ዘገባ። አስቀድሞ ግን በቀሩት 11 ቀናት ውስጥ በአርሰናል በኩል ሽያጮች ይጠበቃሉ። እነኚህ ሽያጮችም በአርሰናል በኩል መዘግየት ቢታይባቸው ለአብነት ያክል ወደኋላ መለስ ብለን ብናይ በአርሰናል ሽያጭ ውስጥ እንደ ቻምበርሊን፣ ኢዮቢ፣ ኒኬታ የመሳሰሉ ተጫዋቾች በመጨረሻው ቀን ነው አርሰናልን የለቀቁት። ምናልባት አርሰናል እነኚህ ተጫዋቾች ሳይለቁ ተጫዋች አላመጣም በሚለው principle ኡ ከቀጠለ ብቻ ተጫዋች ለማምጣት ሊቸገር ይችላል። ግን አርሰናል እስከ መጨረሻው ቀን ድረስ አሁን የማይፈልጋቸውን በስፋት በተደጋጋሚ ስማቸውን ያደረስናቸውን ተጫዋቾች እስከ መጨረሻው ቀን ድረስ ለመልቀቅ ጥረት ያደርጋል። ወደ 11 የሚጠጉ ቀናቶች በዝውውር መስኮቱ እንደሚቀሩ ይታወቃል። ለመጨረሻ ጊዜ አርሰናል ሊድስ ዩናይትድ በኤምሬትስ ሲገጥም 4-1 አሸንፎ ነበረ። በወቅቱ ጋብርኤል ጀሱስ በፍጹም ቅጣት ምትና በጨዋታ ቤን ዋይትና ግራኒት ዣካ ግብ አስቆጥረው የአርሰናል ፍጹም በበላይነት የተጠናቀቀ ነበረ። የዚህ ሳምንቱ ጨዋታ ቅዳሜ ኤምሬትስ ላይ የሚደረግ ጨዋታ ነው። ምሽት 1 ሰዓት ከ30 በትልቁ ይጠበቃል። ምናልባት አርሰናል በመጀመሪያ ሳምንት ጨዋታም ከትልቅ ቡድን ጋር እንደመጫወቱ የአርሰናልን ዓመታዊ አቀራረብ ለመገምገም በቂም ጨዋታ ስላልነበረ እንደ ሊድስ ዩናይትድ ያለ ጨዋታ ደግሞ በትልቁ ይጠበቃል። በጨዋታው ላይ ቀላል ፈተና ባይገጥመውም አርሰናል፣ ሊድስ ዩናይትድ ግን እንደ ያኔው በአርሰናል 4-1 እንደተሸነፈው አይነት የቡድን ጥንካሬ ላይ አይደለም፣ አሁን ከፍ ብሎ ነው ያለው። ምናልባት የኤቨርተኑ ጨዋታ የአርሰናሎች ብዙ የሚማሩበት፣ በተለይ ማይክል አርቴታ ብዙ ጥናት አጥንተው የሚመጡበት ጨዋታ ስለመሆኑ ምንም ጥርጥር የለውም። በተለይም የሊድስ ጥንካሬ በአርሰናል በኩል በደንብ ተገምግሞ ይመጣል ተብሎ ይታሰባል። ጨዋታው የፊታችን ቅዳሜ ይደረጋል። ለአርሰናል እጅግ በጣም ወሳኝ ጨዋታ ስለመሆኑ ምንም ጥርጥር የለውም። የማንቸስተር ዩናይትድ ተጫዋቾች ለየት የሚያደርጋቸው ነገር ከክለቡ እንዲወጡ ይገፋሉ። ክለቡ እንደማያጫውታቸውም በአካዳሚ ቡድን ውስጥ እንደሚሰለጥኑና መልበሻ ክፍል እንደሚጋሩ ቢነግርም ከብሔራዊ ቡድን ቢቀነሱም እነሱ ግን በአቋማቸው እንደጸኑ ነው። ሁለቱም ተጫዋቾች ጋርናቾም ሳንቾም። አርጀንቲና የማንቸስተር ዩናይትድ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ቼልሲን ለመቀላቀል ከጫፍ መድረሱ እየተገለጸ ነው። ቼልሲ ተጫዋቹን ለማስፈረም ከማንቸስተር ዩናይትድ ጋር የሚያደርጉት ንግግር ለስምምነት የተቃረበም ብሎታል ፋብሪዚዮ ሮማኖ። ግን በሰዓታት ውስጥ፣ ባለፉት 48 ሰዓታት ውስጥ የጀርመን ቡንደስሊጋው ክለብ ባየር ሙኒክ አሌሃንድሮ ጋርናቾ ለማስፈረም ያቀረበው ጥያቄ እንደነበረ፣ ነገር ግን አሌሃንድሮ ጋርናቾ ቼልሲን ብቻ ማለቱን ተከትሎም ጥያቄው ውድቅ እንደተደረገ ተረጋግጧል። ጋርናቾ አሁንም ለቼልሲ ሲል የባየር ሙኒክን ጥያቄ ውድቅ አድርጓል። ለዩናይትድም ተጫዋቹን ለመሸጥ አማራጮች እየጠበቡበት ይገኛል። ኦማር ቤራዳ ከቼልሲ ሰዎች ጋር በጣም ቅርብ ግንኙነት አላቸው። ወደ ቼልሲ የሚያደርገውም ዝውውር እንዲፈጸም ኦማር ቤራዳ ትልቁን ስራ እየሰሩ ነው ተብሏል። ለዩናይትድ ገቢ ያስፈልጋል ወይም ደግሞ ከደሞዝ ዝርዝሩ ላይ መቀነስ ያስፈልጋልና የጋርናቾ ጉዳይ ምናልባትም አሁን ባለው ሂደት የመጠናቀቅ እድሉ ሰፊ እየሆነ ነው ወደ ቼልሲና በሰዓታት ውስጥ ሊጠናቀቅ ይችላል ይላል የፋብሪዚዮ ሮማኖ ዘገባ። ማንቸስተር ዩናይትዶች ጄደን ሳንቾ በዚህ ክረምት የዝውውር መስኮት ክለቡን በቋሚነት የማይለቅላቸው ከሆነ ውሉን ሊያፈርሱ የሚችሉበት አጋጣሚ እንዳለ ጊቭሚ ስፖርት አረጋግጧል። ምናልባት ጄደን ሳንቾ ውሉን ማፍረስ የሚመርጥ ከሆነ ማንቸስተር ዩናይትድ በዝውውር መስኮቱ ተጫዋች ለማስፈረም የሚያደርገው ጥረት ላይ ገንዘብ ወጪ ለማድረግ ተጽዕኖ ሊፈጥር ይችላል እየተባለ ነው። የካሳ ክፍያ ስለሚከፍል ማለት ነው ለጄደን ሳንቾ። ሳንቾ በአቋም ደረጃ ግልጽ ያለ ነገር የለውም። ቢያንስ የጋርናቾ ቼልሲን ብቻ ብሎ ቼልሲዎችም ድርድር ሊያደርጉ ከዩናይትድ ጋር ቀጠሮ ይዘው ድርድሮችም የተደረጉ አሉ። አሁንም ለመጨረስ ስራዎች እየተሰሩ ነው። የሳንቾ ግን ከዚህ በጣም የተለየ ነው። የቀረቡ ጥያቄዎችን ሁሉ ውድቅ እያደረገ ነው ከሰሞኑ ሮማን። እናም ዩናይትዶች ካለቀቀ በካሳ ክፍያም ቢሆን ኮንትራቱን የማቋረጥ እቅድ አላቸው ይላል የጊቭሚ ስፖርት ዘገባ። የሴቪያው አማካኝ ሉሲያን ኡጉሜን በተመለከተም ስሙ በስፋት ከዩናይትድ ጋር እየተያዘ ይገኛል። ውድ ቤተሰቦቻችን መረጃውን አጣርተናል ከበርካታ ታማኝ ምንጮች። አብዛኛው መረጃ የወጣው ይህ ከስፔን የመገናኛ ብዙሃን ነው። ግን ትልቆቹም የሚዲያ አካላት ይፋ አላደረጉትም። በዩናይትድ ዝርዝር ውስጥ እንደነበረ ይታወቃል። እስከዚህ ሰዓት ይህን መረጃ እስካጠናቀርንበት ሰዓት ግን ዩናይትድ ይፋዊ ንግግር ከተጫዋቹ ጋር ከክለቡም ጋር አላደረገም። ቅርብ ሰዎቹን ግን ከዚህ ቀደም አነጋግሮ ነበር። ምናልባት ያንን እንደ መረጃ ለማድረስ ያክል ከተጫዋቹ ቅርብ ሰዎች ጋር ባለፉት ጥቂት ሳምንታት ውይይቶች ተደርገው ነበረ። ግን ይፋዊ ጥያቄ እስከዚህ ሰዓት ድረስ አልቀረበም። አዲስ ነገር ካለ በዚህ አማካይ ዝውውር ጉዳይ ላይ ከታማኝ ምንጮች አረጋግጠን ለዩናይትድ ደጋፊዎች በሰበር የምናመጣው መረጃ ይኖራል። በዩናይትድ በኩል ቁጥር አንድ ምርጫቸው የነበረው ካርሎስ ባሌባን ለማስፈረም የነበረው ጥረት ይቁም እንጂ በዩናይትድ እና በብራይተን መካከል የተፈጠረው ትልቁ ልዩነት 120 ሚሊዮን ዩሮ ነበረ ወይም 105 ሚሊዮን ፓውንድ ነበረ። ማንቸስተር ዩናይትዶች ቀጣይ ዓመት ተጫዋቹን ለማስፈረም ፍላጎት ቢኖራቸውም ነገር ግን ቀጣይ ዓመት አውዱ ከዚህም የተለየ ሊሆን ይችላል ይላል የኢኤስፒኤን ዘገባ። ዩናይትዶች ፍላጎታቸው አልቆመም ለቀጣይ ዓመት ቢሆንም ካርሎስ ባሌባ ግን በበርካቶች እየተደነቀና ቀጣይ ዓመት በቀላሉ የሚገኝ አማካይ ላይሆን ይችላል ብሏል። በብራይተን በኩል አቋማቸው ግልጽ ነው። ተጫዋቹን መሸጥ አልነበረም በዚህ ክረምት፣ ቀጣይ ክረምትን ግን ቢሸጡት የወቅቱን ገበያ ይመለከታሉ ተብሎ ይታሰባል። ብራይተኖች እንደዚህ አይነት ነገር ላይ ይታወቃሉ ተጫዋች ሲሸጡ። ለማንኛውም ትልቁ ልዩነት የነበረው 105 ሚሊዮን ፓውንድ 120 ሚሊዮን ዩሮ የዝውውር ሂሳብ በዩናይትድ በኩል መክፈል አለመፈለግም ነበረ። ማንቸስተር ዩናይትድ ሁሌ ማሰብ ያለበት ማሸነፍና ማሸነፍ ብቻ ነው ይላል ካርሎስ ካዜሜሮ። እኔ ሽንፈት አላበረታታም፣ ማሸነፍ ብቻ ነው ያለብን የትኛውንም ጨዋታ በሆን ይላል ካርሎስ ካዝሜሮ። ይመስለኛል በጨዋታው በአርሰናል ላይ እኛ በጣም ጥሩ ነበርን፣ ግን እድል አልነበረንም። ያንን ማረምና መቅረፍ ይኖርብናል ብሏል። ጥሩ ግንኙነቶችን ፈጥረናል እና እየሄድንበት ያለነው መስመር ጥሩ ይመስለኛል፣ ግን ማሸነፍ ግድና ግድ የሚለን ነገር ነው ብሏል ካርሎስ ካዜሜሮ። ሮቤርቶ ካርሎስ ስለ ዩናይትዱ ማቲያስ ኩና ሀሳቡን አጋርቷል። ኩና በአርሰናል ጨዋታ ላይ ለዩናይትድ መጫወት ምን ማለት እንደሆነና አንድ ተጫዋች ባጁን ፈልጎ ሲመጣ ምን ማለት እንደሆነ ትርጉሙን አይቼበታለሁ ብሏል። አስቀድመን ነግረናችሁ ነበረ። ዩናይትድ በተለይም ቪክተር ዮኬሬስን ቢያመጣ ከተጫዋቹ ምን አይነት ግልጋሎት ሊያገኝ ይችላል ብለን እኛም በወቅቱ ጥያቄ አንስተን ነበር። ምክንያቱም ዮኬሬስ ምርጫው አርሰናል ሆኖ ግን አርሰናል በዝውውር ሂሳብ ባይስማማና ዮኬሬስ አማራጭ አጥቶ ቢመጣ ለዩናይትድ ጥቅሙ ያሰጋል ብለን እኛም በስፋት መረጃውን አንስተን ነበረ። እንደ አብነት ደግሞ ያነሳነው እንደ ኩና ያለ አንድም መድረክን ሳያይ ለዩናይትድ ለመጫወት ካለው ህልም ብቻ ተነስቶ ዩናይትድን መቀላቀሉ ለቡድኑ ይጠቅማል የሚልም መረጃ ስናቀርብ ነበረ። ሮቤርቶ ካርሎስም ያንን የሚያጠናክር ይመስላል። አንድ ተጫዋች ለመለያ ፍቅር ሲጫወት ልክ እንደ ማቲያስ ኩና ብሏል። የአርሰናሉ ጨዋታ ላይ ልዩ ተጫዋች ነበር። ምናልባት እድለቢስም ልንለው እንችላለን ያልተቆጠሩት ግቦች። የማንቸስተር ዩናይትድ ደጋፊዎች ግን ኩናህን በመጀመሪያ ጨዋታ እንዴት አገኛችሁት? ምልከታችሁን አድርሱን። በዩናይትድ በኩልም የ3-4-3 formation ቡድኑ ለጥቃት በጣም እየዳረገው እንደሆነ ይታወቃል። ላብነት ያክል ሩበን አሞሪም ወደ ዩናይትድ መጥተው 3-4-3ን ከተገበሩ በኋላ 43 ጨዋታዎችን መርተዋል። 63 ግብ ተቆጥሮበታል። ዩናይትድ ከተጫወተው የ20 ግብ ብዛት ተቆጥሮበታል ማለት ነው። በየጨዋታ ከአንድ በላይ ግብ ይቆጠርበታል ማለት ነው በአማካይ ካሰላነው። ይህም የ3-4-3 formation በዩናይትድ በጣም አስቸጋሪ እንደነበረ ማሳያ ነው። ምናልባት ግን በርካቶች የሚከራከሩት አንድ ነገር አለ። ሩበን አሞሪም ወቅቱን ያልጠበቀ መምጣት ነው ወደ ዩናይትድ የመጣው። አንድም ያለ ፍላጎቱ አመቱ እስኪሞላ ጠብቁኝ ቢልም የዩናይትድ ሰዎች አለመጠበቃቸው፣ ሁለትም ለዛ የእሱ ፍልስፍና የሚሆን ተጫዋች በሌለበት፣ ከዛም በተረፈ ደግሞ እሱ ቢያንስ ቢያንስ የሚፈልጋቸውን ተጫዋቾች በጥርና በክረምት እስኪያስፈርም ድረስ በዩናይትድ ነባሩን system ቢጠቀም ይሻላል የሚሉ ነገሮች ነበሩ። እሱ ግን በአቋሙ ጸንቶ በዛው formation ቀጥሎ ዩናይትድ በ43 ጨዋታ 63 ግብ አስተናግዷል። ምናልባት እሱ በወደደው ቀመር ለመጫወት ግን የዘንድሮ የውድድር ዓመት ገና ሀ ብሎ ጀምሯልና በብዙ ሊገመገምበት ይችላል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳላችሁ ጥንቅር ፍጻሜው እዚህ ጋር ሆነ። ለማለዳው መረጃችን በስፋት ተጨማሪ መረጃዎችን ይዘን እንመጣለን። የእናንተን ሀሳብ አስተያየት እንደ ግብዓት እንወስደዋለን። ጻፉልን ሀሳብ አስተያየታችሁን። Like፣ subscribe፣ share ማድረግ እንዳይረሳ። በቀጣይ መረጃ ከቃል ስፖርት ዩቲዩብ ቻናል ጋር እስክንገናኝ ለአሁኑ አመስግነን የአሁኑን አበቃን። ሰናይ ጊዜ።